ጥያቄ ከመመለሴ በፊት አንድን ታሪክ ላጫውታችሁ። ይሄ ታሪክ ያለው ሐዋርያት ሥራ ምዕራፍ 3 ላይ ነው። አንድ ሰው ነበረ። ሰዎች በቤተ መቅደስ ደጃፍ ላይ አምጥተው የሚያስቀምጡት፣ እየለመነ ምጽዋትን እየጠየቀ የሚኖር ሰው። አንድ ቀን በዛ ጴጥሮስና ዮሐንስ ሲመላለሱ አይቶ ገንዘብን ሲጠይቃቸው እንመለከታለን። በዚህም ጊዜ ጴጥሮስና ዮሐንስ አንድ ነገር ይሉታል። የምንሰጥህ ገንዘብ ወርቅ የለንም፣ አንድን ነገር ግን እንሰጥሃለን፣ ተነስና ተመላለስ ሲሉት እንመለከታለን። በዚህም ጊዜ ይህ ሰው ሲፈወስ ሲድን፣ ከዛም ደግሞ ተነስቶ ከነሱ ጋር ወደ ቤተ መቅደስ ሲገባ እና ሲያመሰግን ለእግዚአብሔር ምስጋናን ሲሰጥ እንመለከታለን። ይህ ሰው የፈለገው ገንዘብ ነው። ይህ ሰው የፈለገው ወርቅ ነው። የሚያስፈልገው ግን ፈውስ ነው። ወርቅን ገንዘብን እየጠየቀ በቤተ መቅደስ ላይ ደጃፍ ላይ ሁልጊዜ እንዲቀመጥ ያደረገው ይህ ሰው መታመሙ፣ ይህ ሰው ከልጅነቱ ጀምሮ ያጋጠመው ያ ነገር ነው። የሚያስፈልገውም ከዛ ነገር መዳን ነው እንጂ ለጥቂት ጊዜ የሚሆንን ገንዘብ አልነበረም። የእሱ ጥያቄ፣ የእሱ ፍላጎት ለዛች ላለችው ነፍስ የሚያተርፍ ወይም ደግሞ ለዛች ጊዜ የምትሆነው ነገር ነው። ጴጥሮስና ዮሐንስ ግን የሰጡት ለሕይወቱ የሚያስፈልገው በጣም important የሆነን ነገር ነው። ተነስና ተመላለስ። እኔም ደግሞ አንድ ነገር እላለሁ። ብዙ ጊዜ የምንፈልገው ዓለማዊ ወይም ደግሞ ምድራዊ ነገር ነው። እኔም ጋር ወይ ዓለማዊና ምድራዊ ነገር ላይኖር ይችላል። አንድ ነገር ግን ያስፈልገናል። እሱም ሕይወት። ሕይወት ደግሞ እንዲበዛልን፣ ሕይወት ደግሞ እንዲሆንልን አንድ ነገርም ያስፈልገናል። እሱም ኢየሱስ። ከኢየሱስ ውጪ ሕይወት፣ ከኢየሱስ ውጪ ዘላለማዊነት፣ ከኢየሱስ ውጪ ሰላም፣ እረፍት የለም። ያ ደግሞ እኔ ጋር እንዳለ አምናለሁ። ኢየሱስ ወደ ቤቴ ገብቷል። ኢየሱስ ሕይወት ሰጥቶኛል። ሕይወት በዝቶልኛል። ብርሃን ሆኖልኛል። ያ ደግሞ የሚካፈል፣ ያ ደግሞ የሚሰጥ እንደሆነም አውቃለሁ። ስለዚህ የሚሰጥ ገንዘብ ባይኖረኝ፣ የሚሰጥ ነገር ባይኖረኝ፣ አንድ ነገር ግን አለኝ፣ ኢየሱስ። ስለዚህ ምን ትሰጣለህ ካላችሁኝ፣ የበዛ ሕይወት፣ የተትረፈረፈ ሕይወት እንዲሆንልኝ ያደረገን ኢየሱስን እሰጣችኋለሁ። ኢየሱስን አካፍላችኋለሁ። ሰላም በዝቶልኛልና፣ ደስታ ሆኖልኛልና፣ መጽናናት ሆኖልኛልና፣ እረፍት ሆኖልኛልና፣ እሱ ደግሞ በሕይወቴ እንዲሆን ያደረገ፣ በሕይወቴ ያ እንዲበዛ ያደረገ፣ ቀድሞ አባቱ ዘንድ የነበረ፣ ስለ እኔ ኃጢአት፣ ስለ እኔ መተላለፍ፣ ስለ እኔ ሲል መስቀል ላይ የዋለ፣ ከዛ የተነሳ ደግሞ ሕይወት እንዲሆንልኝ፣ መዳን እንዲሆንልኝ፣ ከእሱ ጋር ዳግም ኅብረት እንዳደርግ መንገድንና ምክንያት የሆነኝ ኢየሱስ፣ እኔ ደግሞ እሱን ለእናንተ፣ እኔ ደግሞ ለሚፈልግ፣ እኔ ደግሞ ባይፈልግ እንኳን አስገድጄ ልሰጠው ብችል ኢየሱስን እሰጠዋለሁ። ኢየሱስ ለሁሉ የሚበቃ፣ ኢየሱስ ለሁሉ የሚሰጥ፣ ኢየሱስ ሁሉን ደግሞ በአንዴ ወደ ሕይወት የሚመልስ፣ ወደ ሕይወት የሚያደርስ አምላክ ነው። ስለዚህ እኔ ያለኝ፣ እኔ የምሰጠው አንድና አንድ ነገር ቢኖር ኢየሱስ። ኢየሱስ ደቀ መዛሙርቱን ሰብስቦ ሂዱ ለአሕዛብ ሁሉ ይላል። ደግሞም በሌላ ቦታ ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎሎታል ይላል። ስለዚህ ሁላችን ይህ ሕይወት፣ ይህ ኢየሱስ ያስፈልገናል። ስለዚህ የሆነ ሰው፣ የሆነ አካል፣ የሆነ ብሔር፣ የሆነ ዜጋ አይደለም። ሰው ሁሉ ይህንን ሕይወት፣ ይህንን ፍቅር ይካፈል ዘንድ ይገባል። 1፣ 2፣ 3 ብለን ሳንቆጥር ለፍጥረታት ለሰው ልጆች ሁሉ የሚሰጠውን ኢየሱስን ልንሰጠው ይገባል። ኢየሱስ የሌለው ሙት እንደሆነ እንደገባው፣ ኢየሱስን ያልነካ ያ ከዘላለም ሕይወት እንዲጎድል እንደገባው ሰው እንደዛ ኢየሱስ ብቻ የሕይወት መዳኛ፣ ወደ ሕይወት መድረሻ፣ ብርሃን መቀበያ እንደሆነ የገባው ሰው እንደዛ ኢየሱስን ልንሰጥ፣ ኢየሱስን ለሁሉ ልናካፍል ይገባል። ሁሉ ኢየሱስ ያስፈልገዋል። ሁሉ ከኢየሱስ ጋር መገናኘት፣ ኢየሱስን ዳግም መንካት፣ ከኢየሱስ ጋር ዳግም መኖር ይገባዋል። ማን ካላችሁኝ ሁላችን፣ ለማን ካላችሁን ለሁላችን ልንሰጥ፣ ይህንን ልናካፍል ይገባል። ምክንያቱም ሕይወት እንዲበዛልን፣ ምክንያቱም ኢየሱስ ጋር ደርሰን የዘላለም ሕይወት እንዲሆንልን፣ ልጆች እንድንሆን፣ ወራሾች እንድንሆን፣ ከሱ ጋር አብረን ለዘላለም እንድንኖር ኢየሱስ ቤታችን ሊገባ ይገባል። ስለዚህ ሁሉ ኢየሱስ ያስፈልገዋል። ይህ ስጦታ ያስፈልገዋል። ኢየሱስ ከሰማይ እንዲወርድ ያደረገው ፍቅር ነው። ኢየሱስ ስለኛ እንዲሞት፣ ስለኛ ራሱን አሳልፎ እንዲሰጥ ያደረገው ፍቅር ነው። እኛም ይሄንን ሕይወት፣ ይሄንን ደስታ፣ ይሄንን ሰላም እንድንሰጥ የሚያደርገን ሌላ አይደለም፣ ፍቅር ነው። ኢየሱስ ራሱን በመስቀል ላይ ያንጠለጠለው፣ ስለኛ ራሱን የሰዋው ስለ ፍቅር ነው። እኛም ደግሞ ኢየሱስን ኑ ንኩት፣ ከኢየሱስ የሆነው ሕይወት ኑ ይሁንላችሁ፣ ከኢየሱስ ጋር መኖር እንዴት እንደሚያስደስት ኑ እዩት የምንለው ሰዎች ኢየሱስን እንዲዳስሱት ካለን ፍቅር ነው። ስለዚህ ትእዛዝ ተሰጥቶናል። ኢየሱስን የመግለጥ ትእዛዝ፣ ሂዱ ተብለናል። ለአሕዛብ ሁሉ የመናገር ትእዛዝ። ከዛ በበለጠ ደግሞ ኢየሱስንም ስለምንወድ ደግሞ ሌሎች ኢየሱስ ደግሞ እንዲነካቸው እነሱም ደግሞ ከተካፈልነው ከዛ ሕይወት እንዲካፈሉ ስለምንወድና ደስ ስለሚለን ነው። ስለዚህ ደስ እያለን፣ በጣም ደስ እያለን ይህንን ኢየሱስ እንገልጣለን። ይህንን ኢየሱስ ኑ ንኩት፣ እኛ ያየነውን ኑ እዩ፣ እኛ የቀመስነውን፣ እኛ የነካነውን፣ እኛን የነካንን ያንን ንኩ እንላለን። የሚያስለፈልፈን በግድ እንኳን የኔን ኢየሱስ ኑ ቅመሱት፣ ኑ ከኔ ኢየሱስ ጋር ኅብረት አድርጉ የምንለው ፍቅር ነው። ማንም ሲጠፋ፣ ማንም ከዚህ ሕይወት ሲጎድል ለሁሉ በቂ የሆነ ለሁሉ ሊሆን ደግሞ የተሰጠ እሱ እያለ ከዚህ ነገር ማንም ሲጎድል ማየት አንወድም፣ አንፈልግም። ስለዚህ ኢየሱስ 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 እያልን እንጮኻለን እና ይህ ኢየሱስ የእናንተም ኢየሱስ፣ ይህ ሰላም የእናንተም ሰላም፣ ይህ ደስታ የእናንተም ደስታ፣ ይህ ብርሃን የእናንተም ብርሃን እንዲሆን ኑ ወደዚህ ኢየሱስ ዛሬም እላለሁ።
እግዚአብሔር ሆይ በኢየሱስ ስም እናመሰግንሃለን። ስለበዛልን ስለዚህ ሕይወት፣ ስለበዛልን ስለዚህ ሰላም እናመሰግንሃለን። እግዚአብሔር አባቴ ሆይ ካንተ ጋር ከመሆናችን የተነሳ ብርሃን ሆኖልናል። ወደ ሕይወት የሚያደርሰው ብርሃን እግዚአብሔር አምላክና አባት ወደ ቤታችን ገብቷል። ስለዚህ እናመሰግንሃለን። አሁንም እንለምንሃለን በኢየሱስ ክርስቶስ ስም ይህ ሰላም፣ ይህ ደስታ፣ ይህ እረፍት እግዚአብሔር ሆይ በኢየሱስ ስም ለአሕዛብ ለሰው ልጅ ሁሉ በኢየሱስ ክርስቶስ ስም እንዲሆን እንለምንሃለን። እግዚአብሔር ሆይ ይህ ጸጋ ሁሉን ሊያድን፣ ይህ ጸጋ ሁሉን እግዚአብሔር አምላክና አባታችን ሆይ ካንተ ጋር ሊያኖር ወደ አንተ ሊያደርስ ተገልጧል። በኢየሱስ ክርስቶስ ስም አሁንም ጌታ ሆይ ለልብ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ለአይምሮ እግዚአብሔር ሆይ በኢየሱስ ስም እንድትናገር ለእያንዳንዱ እግዚአብሔር አምላክና አባት እንድታወራ በኢየሱስ ስም እንለምንሃለን። አንተ በኢየሱስ ክርስቶስ ስም ይህንን እውነት እንድትገልጥ እግዚአብሔር በዚህ እውነት በኢየሱስ ክርስቶስ ስም ብዙዎች እንዲነኩ ወደ አንተ እግዚአብሔር ሆይ እንዲደርሱ እንድትረዳቸው በኢየሱስ ስም እንለምንሃለን። ደግሞ እግዚአብሔር ሆይ እኛንም እግዚአብሔር ሆይ በኢየሱስ ስም ልጆችህን እግዚአብሔር ሆይ ስላንተ የሚያወሩ ስላንተ የሚናገሩ ያንተን እግዚአብሔር አምላክና አባት ስም እግዚአብሔር ሆይ በእያንዳንዱ ባገኙት አጋጣሚ እግዚአብሔር ሆይ የሚያወሩ ከሁሉ ነገር በላይ የሚሰጥ እግዚአብሔር ሆይ አንተ እንደሆንክ የገባቸው እግዚአብሔር ሆይ ለሁሉ ደግሞ እንድናካፍል ለሁሉ ደግሞ እንድንሰጥ እግዚአብሔር ሆይ እንደወደዱ እንደዛ በኢየሱስ ስም እንድታደርገን እለምንሃለሁ። ጸጋህ እንዲበዛልን እግዚአብሔር በኢየሱስ ክርስቶስ ስም በዘመን መጨረሻ በኢየሱስ ስም አንተን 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 የሚሉ እንድታደርገን በኢየሱስ ስም እንለምንሃለን። ስለምታደርግ እናመሰግንሃለን። አሁንም በኢየሱስ ክርስቶስ ስም አንተን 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 ኢየሱስ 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 እንድንል እንድትረዳን ለመን በኢየሱስ ክርስቶስ ስም